አባታችን ሊቀ ጉባኤ ምዕራፍ ሙለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀዲያና ስልጤ አህጉረ ስብከት የምዕራብ ሶሮ ቤተ ክህነት ዋና ስራ አስኪያጅ እንዲሁም የዚህ ታላቅ ደብር አስተዳዳሪና የዚህ ሁሉ መንጋ ጠባቂ፣ ክቡራን አይንተ እግዚአብሔር አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከምንም በላይ አልጫውን ዓለም በወንጌል የምታጣፍጡ መምህራነ ወንጌል፣ በመላእክት ልሳን እግዚአብሔርን የምታመሰግኑ ዘማሪያን፣ ዘማሪያት፣ እንዲሁም እግዚአብሔር አምላካችን በዕድሜ አቆይቷችሁ እኛን ልትመክሩን፣ ልትገስጹን፣ የተጣላውን እንድታስታርቁ እግዚአብሔር አክብሯችሁ በዕድሜ ያቆያችሁ አባቶቼ፣ እናቶቼ፣ እንዲሁም ሕፃናት በወደደን ባፈቀረን በአምላካችን በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን አላችሁ? እንደምን ለዚህ ሰዓት ደረሳችሁ? በምሕረቱና በቸርነቱ ጠብቆን ባለቀው ዕድሜያችን ላይ የዛሬዋን ቀን ደምሮ ለዛሬ ያደረሰን የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ዛሬ በእኛ ነገ በሚመጣው ትውልድ ሁሉ ስሙ የተመሰገነ ይሁን። ሰማይና ምድር እንድታረቅ ሰው ከመላእክት ጋር አንድ ላይ ሆኖ ለእግዚአብሔር ምስጋናን እንዲያቀርቡ ምክንያት የሆነችልን ምክንያተ ድኅን አማላጃችን ቅድስት ድንግል ማርያም እግዚአብሔር አምላካችን ባከበራት ክብር ልክ ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ሰማዕታት፣ ቅዱሳን ጻድቃን እንደየክብራቸው መጠን ስማቸው የተመሰገነ ይሁን። በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ከተመዘገበው አንዱን ክፍል መነሻ እናደርጋለን። ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም የሚለውን መነሻ እናደርጋለን። ታዲያ በዚህ ክፍል ላይ የምንመለከተውን ታሪኩ የአንድ ፈሪሳዊ ና የአይሁድ አለቃ ሰው ታሪክ ነው የምንመለከተው። እጅግ በጣም አስተማሪ ነው የዚህ ሰው ሕይወት ማለት ነው። እና ወደ ክርስቶስ መምጣቱ ከፈሪሳዊ ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር ይላል። መምህር ሆይ፣ እሱም ወደ ክርስቶስ ወደ ኢየሱስ ክርስቶስ በሌሊት ይመጣ ነበር እያለ ነው የሚቀጥለው። ወደ ጌታም እየመጣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደተሰጠ እናውቃለን አለው። የቃሉ ባለቤት ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይህ ሰው በእውነት አይሁዳዊ ከፈሪሳውያን ወገን የሆነ ከፈሪሳውያን ወገን ነው። እንግዲህ ፈሪሳዊ ሆኖ ከአይሁዳውያን ወገን ነው። እንግዲህ ይህ ሆኖ ደግሞ የአይሁድም አለቃ ነው። የአይሁድም አለቃ ነው። ታዲያ እነዚህ ፈሪሳውያን ምን አይነት ጠባይ ነበራቸው የሚለውን ስንመለከት ወዳጆቼ፣ ለሰው የሚታየውን ስራ ለመስራት ወይ የሚሰሩት ስራ ለሰው ታይታ ብቻ ነበረ። አስቀድሞ የነበረውን ሕግን ጠንቅቀን እናውቃለን፣ በሕጉ እንመራለን ባዮች ናቸው። የነ አብርሃምን ፈለግ እንከተላለን ባዮች ናቸው። ግን የማይከተሉ ሕግን እንከተላለን የሚሉ ወግ አጥባቂዎች ነበሩ። ግን ሕግ ሰሪውን የሚገፉ ናቸው እነዚህ። አዎ ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ከእመቤታችን ከንጽሕተ ንጹሐን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስተው ፍጹም ሰው ሆኖ በእኛ መካከል እኛን መስሎ እኛን አህሎ በተገኘ ሰዓት ወዳጆቼ ከሳሾቹ እንዲሁም ደግሞ ከሚገፉት መካከል እነዚህ ናቸው ማለት ነው። ኢየሱስ ክርስቶስ የመጣበትን ዓላማ ይሰራ ነበረና ያ ምንድን ነው? ለታመሙት ፈውስን እየሰጠ፣ ለተራቡት እየመገበ፣ ለተጠሙት እያጠጣ፣ የታረዘውን እያለበሰ እንዲሁ በነበረ ሰዓት በሰንበት በምኩራብ ውስጥ እየዞረ ሲያስተምር በነበረበት ሰዓት እነዚህ ፈሪሳውያን የሚባሉ አው ክርስቶስን እየተከተሉ ወደ እርሱ እየሄዱ የሚሰራውን እየተቃወሙ ሰንበትን ሻሩ ሽረዋል እያሉ የሰንበት ጌታን እየከሰሱ ነበር። እርሱ የሰንበት ጌታ ነው። ሕግ ሰሪው እርሱ የሕግ ባለቤት ነው። በዛው በሲና ተራራ ላይ ለሙሴ 10ሩን ትእዛዛት ወይም ሕግን የሰራው እሱ ነው። ግን ሕግ ሰሪውን ክርስቶስን አዎ ያ ሕግ ደግሞ በእርሱ የተሰጠው ሕግ ዘላለማዊ እንደሆነ ሲገልጽ፣ እንዲሁም ደግሞ ሕግ ሰሪ እርሱ እንደሆነ ለመግለጥ መጥተው ሕግን የሰጠውን ጌታ ሕግ የሰጠውን እርሱን ደግሞ ሰሪውን እንዴት ሕግ ትሽራለህ እያሉ ይገፉት ነበረ። ዛሬም ክርስቶስን የሚገፉ አሉ። ዛሬም የሰንበት ጌታን የሚከሱ ጥቂቶች አይደሉም። ታዲያ ፈሪሳዊ ሆኖ ሳለ ብዙ ፈሪሳውያን አሉ ጌታን የሚከሱ፣ ብዙ ክስ የሚደረድሩ አሉ። ለምን በሰንበት ቀን ፈወስክ የሚሉ አሉ። ለምን በሰንበት ቀን አስተማርክ የሚሉ አሉ። እርሱ ግን ስራው የሰንበት ጌታ ነውና ሰንበት የተለየች ቀን እንደሆነ ሲገልጥ በዚህ ቀን መልካም ስራ መስራት እንደሚፈቀድ ወይም እንዳለብን ሲገልጽ፣ የታመሙትን መጠየቅ እንዳለብን ሲያጠይቅ፣ የታሰረውን ማስፈታት እንዳለብን ሲያጠይቅ፣ እንዲሁም ደግሞ የተገፈውን ማንሳት እንዳለብን ሲጠይቅ እሱ ያደርግ ነበር። እነሱ ግን እየተከተሉ ይከሱ ነበረ፣ ይከሱ ነበረ። ታዲያ ከነዚህ ወገን የሆነ ስሙ ኒቆዲሞስ የሚባል አንድ የነሱ የአይሁድ አለቃ ነበረኝ ነው የሚለው። አዎ ቀን በራሱ ስራ ተጠምዶ ይውላል። ማታ ማታ በሌሊት ግን ጌታ ወዳለበት እየሄደ በጌታ እግር ስር ቁጭ ብሎ አዎ ጌታ አምላክ እንደሆነ አምላክነቱን ኃያልነቱን ወንጌሉን ይማራል። ወዳጆቼ ስንቶቻችንን ቀን ቀን ሰርተን ማታ ከሰዓት ሰርክ መጥተን የጌታን ትምህርት የምንማር ወንጌልን የምንማር ስንቶቻችንን? ከዚሁ አለቃ ብዙ የምንማራቸው ነገሮች አሉ። ታዲያ ወደ እርሱ ከመጣ በኋላ ተመልከቱ የተናገረውን፣ መምህር ሆይ ከእግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና አለ። ተመልከቱ ምስክርነቱን። አንተ የምትሰራውን ስራ አንዳች ከስጋ የሆነ ከምድር የሆነ ሊሰራ አይችልም፣ እግዚአብሔር ከአንተ ጋር ካልሆነ በቀር አለ። እግዚአብሔር ከአንተ ጋር ስለሆነ ግን ትሰራለህ ብሎ ምስክርነትን ሰጠ። አንተ ከምድራውያን አይደለም፣ ከምድራውያን ሳትሆን ከሰማይ የመጣ ነህ። አዎ አስቀድሞ ካሉት አብ ወልድ መንፈስ ቅዱስ በአንድነት የሚሰለስ አምላክ ነው። እግዚአብሔር ብለን ስንጠራ ሶስቱንም መጥራታችን ነው። አብ ወልድ መንፈስ ቅዱስን መጥራታችን ነው። ታዲያ ከሶስቱ ቅዱስ አንዱ ቅዱስ ወልድ ኢየሱስ ክርስቶስ በተለየ አካሉ ወደዚህ ምድር መምጣቱን በደንብ አድርጎ እየገለጠ ነው። አንተ ከሰማይ ባትወርድ ወደዚህ ምድር ከላይ ስለመጣ ይህን እያደረግክ ነው፣ ግን ከምድር የሆነው ይህን ማድረግ አይችልም ብሎ ምስክርነትን ሰጠ። መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን አለ። እንዲህ አይነት እምነት ሊኖረን ይገባል። በቃ ወዳጆቼ መምህር ሆነ ከሰማይ እንደመጣ እናውቃለን። ስንቶቻችን እንዲህ አይነት እምነት አለን? በእውነት እውነተኛ የሆነች መሰረት ላይ ሆነን የምንጠራጠር ጥቂቶች አይደለንም። ያለነው እውነተኛ መሰረት ላይ ነው፣ ግን እንጠራጠራለን። ይህ ሰው ግን ከማያምኑት ክርስቶስን ከማያምኑት ከማይቀበሉት ወገን ሆኖ የእነሱ አለቃቸው ሆኖ አዎ አምላክ እንደሆነ እናውቃለን፣ ፈጣሪ እንደሆነ እናውቃለን፣ ሕግ ሰሪ እንደሆነ እናውቃለን ብሎ መሰከረ። ኢየሱስ ታዲያ የዚህን ሰው ይህን ሰው እንዲህ ብሎ ነው የመለሰው። ለምን ይህ ሰው እንዲወለድ ዳግም ሕይወት እንዲያገኝ ይፈልጋልና ክርስቶስ ሁሉም ሰው እንዲድን ሕይወት እንዲያገኝ እርሱ መጥተዋልና። ሲጀመር የሰው ልጅ የተፈጠረ ወዳጆች ለሞት አይደለም። ሞታችን እኮ በፈቃድ ነው። ሞታችንን ሞት ነው። ወደን ፈቅደን እኮ ነው የሞት ነው። አትንካን ያለው ያነከነው ሞት ነው። በፈቃድ ነው የሞት ነው። ባናደርግ ባንነካ ኖሮ ባልሞትን ነበር። ወዳጆቼ ተመልከቱ። ግን እግዚአብሔር ይቅር ባይ ነው። የሰውን ልጅ የፈጠረበት ዓላማ ለሕይወት ስለሆነ ለመንግስት ስለነበረ አስቀድሞ የተዘጋጀውን ስፍራ እንድንወርስ ስለሆነ ያን እንድናጣ ስለማይፈልግ እግዚአብሔር አምላካችን ወዳጆችን ለአዳም የሚገባውን ሁሉ አድርገዋል፣ ራሱን እስከ መስጠት ድረስ። ታዲያ ይሄ ሰው እርሱ አምላክ እንደሆነ ካመነ በኋላ ያን ዘላለማዊ ሕይወት መውረስ ስላለበት መጨረሻ ላይ የእጆቹን ታምራትን እንዲሁም ያይ ዘንድ እንዲድን ስለሚፈልግ እንዲህ ብል እውነት እውነት እልሃለሁ አለ ክርስቶስ። ተመልከቱ፣ አላደነቀውም። አንተ መምህር ነህ አላለውም። እነሱ ግን መምህር ነህ እንዲባል ይፈልጋሉ። እነዚህ የአይሁድ ወይም ፈሪሳውያን የአይሁድ አለቆች መምህራን እናንተ መምህራን ናችሁ እንዲባሉ ይፈልጋሉ። ክርስቶስ ግን ይሄን አላለው። ምንድን ነው ያለው? እርሱ ላይ የቀረውን ነገር ነው የገለጠው። ይህ ምንድን ነው? እውነት እውነት እላለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ምን ማለት ነው? ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለ። ይህ ሰው አስቀድሞ ከእናቱና ከአባቱ የመጀመሪያ ልደት ነበረው። ሁለተኛ ግን ከውሃና ከመንፈስ ቅዱስ አልተወለደም፣ አልተጠመቀም። ተመልከቱ፣ አሁን ምድራችን ላይ ያሉት የመጀመሪያውን ልደት የተወለዱ ናቸው። ሁለተኛን ልደት ግን የተወለዱ ጥቂቶች ናቸው። ይሄ ሕዝብ ብቻ ነው። ተመልከቱ፣ አሁን እዚህ አካባቢ ላይ አስራት የወጣው ሁለት ልደት ያለው ሁለተኛ የተወለደው ይሄ ሕዝብ ብቻ ነው። ክብርና ምስጋና ለመድኃኔዓለም ይሁን። ሁለት ጊዜ መወለድ ደስ ይላል አይልም?
ይሄ ሰው አልገባውም። አዎ ዳግመኛ ካልተወለድክ በቀር የእግዚአብሔርን መንግሥት አታየውም አትገባም ስል አልገባውም።
አሃ ማምሮ ያለ ሰው ከሸመገለ በኋላ ካረጀ በኋላ እንዲሁ በአካል እንዲሁ በተክለ ሰውነት ካደገ በኋላ እንዴት ዳግመኛው ወደ እናቱ ማህፀን ገብቶ ሊወለድ ይችላል? አለ። አየህ፣ ጥያቄውን ተመልከቱ። ከዛ በኋላ አይ አይደለም፣ አንተ እንደምታስበው ሳይሆን በውሃና በመንፈስ ቅዱስ አዎ ካልሆነ አትድንም አለ።
ከውሃና ከመንፈስ
ብዙዎች በዚህ ላይ ጥያቄ አላቸው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን እቅጫዋን ትናገራለች።
አሁን እዚህ ጋር ያለው ሁሉ ዳግመኛ ተወልዷል። ወንድ በ40 ሴት በ80 ያልተወለደ የለም። በ40 ወንዶች እንጠመቃለን፣ ሀብተ መንፈስ ቅዱስን እንቀበላለን። ሴቶች በ80 እንጠመቃለን፣
ሀብተ መንፈስ ቅዱስን እንቀበላለን። ዳግመኛ ተወልደናል ማለት ነው። ከክርስቶስ ጋር ህብረት አለን ማለት ነው። ክርስቶስ በእኛ ውስጥ አለ፣ እኛ በክርስቶስ ውስጥ አለ ማለት ነው። ይሄ ነው መወለድ ማለት፣ ዳግመኛ መወለድ ይሄ ነው።
አሁን እዚህ ውስጥ ማን ነው ያልተዋሃደው ከክርስቶስ ጋር? ማን ነው ዳግመኛ ያልተወለደው? አዎ ብለን ብንል ማንም የለም። ሁላችንም ተወልደናል።
ያልተጠመቀ አለ እንደዚህ ውስጥ እስኪ አለ ወይ?
ያልተጠመቀ አለ?
እስኪ ያልተጠመቀ ካለ እጆቻችሁን አንሱ እስኪ። አረ የለም።
ሁላችሁን ተጠምቃችኋል?
እስኪ እጆቻችሁን አንሱ። የተጠመቃችሁ፣ የክርስቶስን የለበሳችሁ፣ ከክርስቶስ ጋር የተዋሃዳችሁ ሁላችሁም ተጠምቃችኋል፣ ክርስቶስን ለብሳችኋል። ክብርና ምስጋና ለእርሱ ይሁን።
አሁን ልጆቹ ነን። ይህን ሰው ይህን እንዲያደርግ ነገረው።
ከዛ በኋላ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ሊወለድ ዘንድ ይችላልን? አለው። ኢየሱስ መለሰ እንዲህም ሲል እውነት እውነት እልሃለሁ ሰው ከውኃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግሥት ሊገባ አይችልም አለ። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው አለ። ክብርና ምስጋና ለእርሱ ይሁን። ከስጋ የተወለደ ስጋ ነው። ተመልከቱ፣ ስጋውያን የስጋን ሐሳብ ይናገራሉ፣ ከስጋ ተወልደዋልና። መንፈሳውያን ግን ከውሃና ከመንፈስ ቅዱስ የተወለዱት ሰማያዊውን፣ መንፈሳውያን ሆኑ የመንፈስን አስባሉ። ይህም አንድ ነገር ላሳያችሁ። ውሃ ይታያል፣ ውሃ ይታያል። በሚታይ ውሃ ላይ ግን የማይታይ መንፈስ ቅዱስ እንዴት ያድራል ለሚለውን ተመልከቱ። አንድ ማሳያ ላምጣላችሁ። እስኪ አንድ መንፈስ የያዘውን ሰው እንሳለው። ውሃ ቢደረግ ውሃ ቢደረግ ዝም ይላል፣ ምንም አይልም። ግን ውሃው ላይ ይጸለይበታል። አባቶቻችን ካህናት አባቶች ጸሎት አድርጎ በመስቀል ባርከው ቢያፈሱት ተቃጠልኩኝ ይላል። ተመልከቱ፣ ተቃጠልኩኝ ይላል። ውሃ በባህሪ የማቃጠል ስሜት የለውም። ውሃ የማቀዝቀዝ ነው። ተቃራኒ ነው ግን የሚሆነው። የሚያቃጥለው ምንድን ነው ብለን ስንል በውሃ ላይ ያደረው የእግዚአብሔር መንፈስ ነው። ክብርና ምስጋና ለእርሱ ይሁን። አዎ፣ ከዛ ያ አካል ምን ይሆናል? መንፈስ ምን ጊዜም እሳት ውስጥ መንፈስ አላ የያዘውን ሰው ቢጨምሩት ወዳጆች ተቃጠልኩኝ አይልም አይልም። አንዳንዴ መንፈስ አላቸው ሰዎች እሳትን ፊም ሲጎርሱ ትመለከታላችሁ። ውሃ በበሬ የማቃጠል ስሜት የለውም የማቀዝቀዝ እንጂ። ግን የተጸለየው ውሃ ቅዱስ ውሃ ቅዱስ ውሃ መንፈስ ባለው ሰው ላይ ሲደረግ ተቃጠልኩኝ ይላል። ያ ምንድን ነው? ውሃው ሳይሆን ያቃጠለው በውሃ ላይ ያደረው የእግዚአብሔር መንፈስ ነው ወዳጆቼ። አዎ። ስለዚህ ከስጋ የተወለደው ስጋ ነው፣ ከመንፈስ የተወለደው ግን መንፈስ ነው አለ። መንፈስ ነው። ከዛ ዳግመኛ ልትወለዱ ያስፈልጋችኋል አለ። ዳግመኛ ልንወለድ ያስፈልጋል አለ። ስለዚህ ይሄ ሰው ተማረ። በዚህ ሰው ላይ የምናየው ነገር አለ። አሁን ይሄ ሰው ተመልከቱ እና የዚህ የኦሪት ምሁር ነው። ኦሪትን ጠንቅቆ የሚያውቅ ነው። ሕግን ጠንቅቆ የሚያውቅ ነው። ግን አዎ እኔ የሚያውቀው ሕግ ከሕግ በላይ የሆነውን ክርስቶስን ፍለጋ መሄድ አለብኝ ብሎ ሩጫውን የቀጠለ ነው። ሩጫውን የቀጠለ ማቴዎስ ዮሐንስ ወንጌል ምዕራፍ 7 ቁጥር 51 ላይ ይሁ ዮሐንስ ወንጌል ምዕራፍ 7 ቁጥር 51 ሕግ አዋቂ ነው። የዚህ የኦሪት ወይም የሕግ አዋቂ ምሁር ነው። ግን እኔ የሕግ ምሁር ነኝ ብሎ ዝም አላለም። ወደዛ ለመሮጥ ወይም ፈጠነው። ታዲያ ለእስራኤላውያንም መምህር ነው፣ ያስተምር ነበር። ዮሐንስ ወንጌል ምዕራፍ 3 ቁጥር 10 ላይ ተመልከቱ። የእስራኤላውያን መምህራቸው ነው። ግን እንዲህ ሆኖ የሁሉ መምህር የሁሉ አስተማሪ የሆነውን ክርስቶስን ፍለጋ ነው በሌሊት የወጣው። ተመልከቱ፣ አባቶቻችን ለጸሎት በስንት ሰዓት ነው የሚወጡት? በ9 ሰዓት። ይሄ ሰው የሄደው በ9 ለምንድን ነው? አሁን ቀን ቀን ለምን አልሄደም? ቀን ቀን ለምንድን ነው ያልሄደው ለሚለው አንደኛ የመጀመሪያው እነዛን ፈሪሳውያን አይሁዳውያንን ስለፈራ ነው። ስለፈራ ነው። በሌሊት የሄደ ነበረው። ለምን? ከክርስቶስ ጋር እስከሚዋሃድ ድረስ፣ ከእርሱ ጋር እስከሚሆን ድረስ፣ ሀብተ መንፈስ ቅዱስን እስከሚቀበል ድረስ፣ ድፍረትን የሚሰጠውን ሞትን ከሞት በላይ እንደሆነ እስከሚያውቅ ድረስ፣ አዎ እየፈራ ስጋን ስለለበሰ እየፈራ በሌሊት ይሄድ ነበር። አንድም ቀን ቀን ይባትላል፣ በራሱ ስራ ይውላል፣ እየሮጠ እየደከመ። ለምን? አለቃቸው ስለሆነ ንጉሳቸው ስለሆነ ይደክማል። ጊዜ ስለማያገኝ ሌሊት ደግሞ ወደ ክርስቶስ ይሄዳል። አንድም በሌሊት መሄዱ ቀን ቀን የባከነ የሆነ ምን አለው? ልብ አለው። በልብ ይባክናል፣ በስራ ይባክናል። ሌሊት ግን ምን ይሆናል? የተሰበሰበ ልብ ነውና ክርስቶስ ያስተማረውን ይቀበላል።
እስኪ አንዳንዶች ተነስታችሁ መቼ ነው መጽሐፍ የምታነቡት? ሌሊት ነው ቀን? አንድ ብዙ ጊዜ ማለት እንደው የሚገባን መቼ ነው? ሌሊት ነው። ለምን? አእምሮአችን ስለሚያርፍ፣ አእምሮአችን ስለሚያርፍ ከእንቅልፍ በኋላ አእምሮ ምን ይሆናል? ያርፍና ይነቃል። በዛ ሰዓት የምናነበውን እንይዛለን። ተማሪዎች ሌሊት ነው ተነስተን የምናነበው፣ ሌሎችም ጭምር የተሰበሰበ ልብ ይኖራልና ለዚህ ስል ወደዛ ይሄድ ነበረ ወዳጆች። ስለዚህ ይህ ሰው ወዳጆቼ ክርስቶስን ከሰማይ እንደወረደ ነው የገለጠው። ተመልከቱ፣ እነሱ ከሰማይ የወረደ እንዲሁም ወደ ሰማይ በራሱ ኃይል በራሱ ስልጣን የሚወጣው እንደሌለም ጭምር በደንብ የተገለጠው ነው። አዎ ለዚህ ነው በዚህ በምሳሌ ምዕራፍ 30 ቁጥር 4 ላይ ወደ ሰማይ የወጣው የወረደውስ ማን ነው ይላል። ነፋስንስ በእጁ የጨበጠው ማን ነው? ውሃውንስ በልብሱ የቋጠረው ማን ነው? ይህስ ታውቅ እንደሆነ ስሙስ ማን ነው? የልጁስ ስም ማን ነው ይላል። የልጁ ስም ማን ነው ይልና የእግዚአብሔር ቃል ሁሉ ታፈትናለች፣ እርሱ ለሚታመኑት ጋሻ ነውና ያለ የእግዚአብሔር ቃል፣ ቃል የተባለው የእግዚአብሔር ቃል ራሱ ክርስቶስ ነው። ከሰማይ የወረደው ራሱ፣ ዓለማትን በእጁ የያዘው እሱ፣ ውሃውን በቀሚስ የያዘው እሱ፣ አዎ ንፋሳትን በእጁ የጨበጠው እርሱ፣ ዓለማትን በእጁ የያዘው እርሱ። ስለዚህ በደንብ አድርጎ እየገለጸ ነው። ግን ፈሪሳውያን ምንድን ነው ያሉት? አዎ እነሱ ምንድን ነው ያሉት? በዚህ በዮሐንስ ወንጌል ምዕራፍ 6 ቁጥር 42 ላይ አባቱና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለም ይላሉ። ተመልከቱ፣ ይህን ሁሉ ተቋቁሞ ነው ወደ ክርስቶስ ሄደው። እናቱንስ አባቱንስ የምናውቃቸው አይደሉምን? እናቱስ ማርያም አባቱስ ዮሴፍ አይደለምን? አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል? ከሰማይ ወርጃለሁ እንዴት ይላል? አዎ ክርስቶስ የተዋሃደው የእመቤታችንን ሥጋ ነው። የወረደው ግን ቃል ከሰማይ ነው የወረደው። አስቀድሞ ፍጥረታትን የፈጠረው ቃል ከሰማይ ነው የወረደው። ፍጥረታት ሁሉ በእጆቹ የተፈጠረ ነው። ዓለማትን ሁሉ በእጁ የያዘ ነው። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ጀምረን ስንመለከት እግዚአብሔር መጀመሪያ ሰማይና ምድርን ፈጠረ አለ። ከእግዚአብሔር አብ ቃል ወጣ የሚል ነገር እናገኛለን። ቃል ወጣ ከእግዚአብሔር አብ፣ ከአባቱ ይወጣ የነበረው ያ ቃል ክርስቶስ ነው። ስለዚህ የምናያቸው እያንዳንዱ ፍጥረታት ሁሉ በክርስቶስ ቃልነት ተፈጥረዋልና፣ ስለዚህ እርሱ ደግሞ ያሳልፋል። እነሱ ግን እንዲህ እያሉ ተናገሩ። አባቱ ዮሴፍ እናቱ ማርያም አይደለችም? እንዴት ከሰማይ ወረድኩ ይላል? እንዴት ከሰማይ ወረድኩኝ ይላል እያሉ ይከሱት ነበር። ጌታ ለዚህ ምላሽ እንዲህ ነው የሚለው ወዳጆቼ ተመልከቱ። በዚህ በዮሐንስ ወንጌል ምዕራፍ 10 ቁጥር 38 ላይ እኔ የአባቴን ስራ ልሰራ ባልሰራ፣ እኔ የአባቴን ስራ ባልሰራ አትመኑኝ አለ። እኔ የአባቴን ስራ ባልሰራ አትመኑኝ። ተመልከቱ። ባደርገው ግን እኔንስ እንኳን ባታምኑ አብ በእኔ እንደሆነ እኔም በአብ እንደሆኑ ታውቁና ታስተውሉ ዘንድ ስራውን እመኑ ይላል። አረ ምን አይነት አምላክ ነው! ተመልከቱ፣ ትሕትናውን ተመልከቱ። ሁሉ እኮ ግን የእርሱ ነው። ማድረግ የሚችለውም እርሱ ነው። እኔን ባታምኑ፣ አያችሁ? አዎ እኔን ባታምኑ አባቴን እመኑ፣ ስራውን እመኑ። የሚሰራው ስራ እርሱ ብቻውን አይደለም። እግዚአብሔር አብ ሰሪ ነው፣ ወልድ ሰሪ ነው፣ መንፈስ ቅዱስ ሰሪ ነው። በአገዛዝ በስልጣን በመለኮት አንድ ናቸው።
በስም በአካል በግብር ሶስት ናቸው። ስለዚህ ኢየሱስ ክርስቶስ በዚህ ምድር በስጋ ቢገለጥ እግዚአብሔር አብ በክርስቶስ ውስጥ አለ እኮ። ልብ ሆኖ አለ። መንፈስ ቅዱስ ሕይወት ሆኗል። ወዳጆቼ ባለመለየት በተለየ አካሉ ግን የተዋሃደ ወልድ ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ የሚሰራውን አብ ይሰራል፣ ወልድ ይሰራል። የአብ ፈቃድ የወልድ ፈቃድ ነው። የመንፈስ ቅዱስ ፈቃድ ነው። የመንፈስ ቅዱስ ፈቃድ የአብ ፈቃድ ነው፣ የወልድ ፈቃድ ነው። እንዲሁም የአብ ፈቃድ የወልድ የመንፈስ ቅዱስ ፈቃድ ነው። ባለመለየት ያከናውናሉ፣ ይሰራሉ። ከዚህ ሰው ይህ ሰው ይህን በማድረጉ ሶስት ነገሮችን በዚህ ሰው ላይ የምናያቸው ነገሮች አሉ። አንደኛ በዚህ ሰው ምክንያት ክርስቶስ ለእኔና ለእናንተ የገለጠው ምስጢረ ሥላሴ ምስጢረ ጥምቀትን ነው። ምስጢረ ጥምቀት ምስጢረ ተባሉ ቅድም የገለጽኩት ነገር ነው። በሚታይ ውሃ ላይ የማይታይ መንፈስ ቅዱስ ስለሚያድርበት አንድም ለልጆቹ ብቻ ምንም ይሆን የሚያምን ብቻ የሚያውቅ ይህን ምስጢር ለሌላ ብትናገሩ ምንድን ነው ጃ ሚለው ነው የሚለው ምንድን ነው የሚያወራው? ይሄ ይህን እንደዛ ነው የሚለው። ስለዚህ ልጆቹ የሆኑት ምን ይሆናሉ? ያውቃሉ፣ ይረዳሉና ምስጢረ ጥምቀትን ተረድተናል። በዚሁ ከ3:1 እስከ 11 የምናገኘው ይህን ነው።
አዋቂ ነን የሚሉትን ሕግ አዋቂ ነን እኛ ነን አዋቂዎች የሚሉትን
በእውቀታቸው የሚመኩትን
እንዲሁም ደግሞ በሕግ የሚመኩትን ሕግ ሰሪውን ሕግ እየገፉ በሕግ የሚመኩትን
እነዛው እኮ አይድኑ። ሕግ ሰሪው ለምሳሌ ሸክላ ሰሪ አንዳንድ ጊዜ የምናያቸው ነገሮች አሉ። ሸክላ ሰሪውን ሳንቀበል ሸክላዋን እንቀበላለን። ሸክላ ሰሪ ከሌለች እኮ ሸክላ የለም።
አሁንም ይሄኛው ማይክ አሁን እዚህ ጋር ቁጭ ብል አይናገርም። ተናጋሪ አካል ያስፈልጋል። ልክ እንደዛው ሕግ ሰጪው ሳይኖር ሕግ ከየት ይመጣል ብሎ ያስቡ ነበር እነዚህ ሰዎች። ሕግ ሰሪው እኮ አለ። ሰሪው ግን ገዝፎ ረቂቅ ገዝፎ የማይወሰን ተወስኖ በቦታ የማይጨበጥ የሚጨበጥ ሆኖ አምላክ ሰው ሆኖ ስመጣ ተመልከቱ ካዱ።
የዛሬ ሰውም እንደዛ ነው።
ስለዚህ አዋቂ ነን የሚሉትን አሳፈራቸው። ከበድም ዮምን ሄቻ ሁንደንም ደበለሞን ደበላንቸ ሁንደን ሎበከት ምናደም አንለውም መነ ኢኒስ በጋን ለቺ ሎፖ ምናደም አይምቤ ዮመን ዱምቻ ቡራካ አንጠለ ጮሞ ዮመን ቤ ምን ሙልመን ለቀከመዮ አለተ ጠለላው ማን ጮሞ ዮመን ነው መጨሶ ማንስ ግን ሎፖ ማን ኦስ ላይ መሶኮይ ኩመን ሎበከት ላኦ ማን ሄውኩይ ላኦ ማን ሪስ ግን ማይሳብ ይርኮይም
ወመነ ሌሊተን በቂቴ በቂቴ ፍርኩይ መራ ተማረመ ይኮይ።
ተመልከቱ፣ ሌሊት ሄዶ መማር መጨረሻ ላይ ወዳጆቼ ለታላቅ ክብር አድርሰዋል። ይሄን ሰው ለታላቅ ክብር፣
አዎ ጌታን ለመግነዝ በቃ።
በዚህ ዮሐንስ ወንጌል ምዕራፍ 19 ቁጥር 38 ላይ ያለውን ተመልከቱ። ይሄ ሰው ተመልከቱ፣ ፈሪሳዊ ነው፣ የአይሁድ አለቃ ነው፣ ሕግ ሰሪ ነው፣ አዋጅ ነጋሪ ነው። ታዲያ ይሄ ሰው መጨረሻ ላይ ክርስቶስን አምነው እንደ ቃሉ ተመላልሰው ክርስቶስ የመጣበትን ዓላማ ፈጽመው ወደ ቀራንዮ ሲሄድ ራሱ ተከትሎ ወደ ቀራንዮ የሄደ ሰው ነው። ክርስቶስ ደሙን ሲያፈስ ስለ እኔና ስለ እናንተ በመስቀል ላይ በችንካር ሲቸነከር ይህ ሰው አብሮ እዛው ነበረ ወዳጆቼ። ይህ ብቻ አይደለም። ክርስቶስ ራቁቱን ሆኖ እኔና እናንተን የጸጋ ልብስ ሲያለብሰን ይህ ሰው እዛ አለ። እኔና እናንተ የእሾህ አክሊል፣ አዎ አስቀድሞ የነበረውን የሞትን በራሳችን ላይ ሰይጣን ያደረገውን ያን የሞት ምን እንበለው እሱን ሊያስወግድ እርሱ ክርስቶስ እሾህ አክሊል አድርጎ
የጽድቅ አክሊል አቀዳጀልን።
ያኔ እርሱ ዘርብ ተጠማው ስላለ፣ አዎ የሚያደርጉትን አያውቁም ስላለ
መጨረሻ ላይ ሁሉም ዞር ስል፣ ሁሉም ፈቀቅ ስል በእውነት ወደ ንጉሱ ሄደው ከዮሴፍ ጋር አንድ ላይ ሆነው ጌታን ስጋ ከመስቀሉ አውርዶ ለመቅበር ጥያቄ ያቀረበው ይሄ ሰው ነው። አቤት መታደል ነው በእውነት። ይሄ ሰው ነው የጌታን ስጋ በመቃብር ሊያኖር ጥያቄውን ያቀረበው። ጌታ በፈቃዱ ስጋውን ነፍሱን ከስጋ ከለየ በኋላ ይህ ሰው ከፈሪሳውያን ወገን የሆነ የአይሁድ መምህራቸው በሌሊት እየሄደ ይማር የነበረው ይህ ሰው መጨረሻ ላይ የጌታን ስጋ ከመስቀል አውርዶ አዲስ መቃብር ላይ ገንዘው አዲስ መቃብር ላይ ለመቅበር በቅተዋል። ክብርና ምስጋና ለእርሱ ይሁን። አያችሁ፣ አንዳንድ ጊዜ አመን የምንለው እኛ እያለን ከውጭ መጡና እኛን ይቀድሙናል። Ammaninaammoonummuy ani kiristaanchu masqal kalla kuno masqali gaanje kirrookko takkuy naxale laqawaattakkuyyimi mulman waaraa gaassookkuy iyon ግን ገቲም ቤተ ክርስቲያን ገቲም መትመንሽ ጌራ ቂያዬ ጌሮ መንስ ጌረካ አገከም ዳን አንገንገ መጠመካ አገከመኔ አጎለነ ወጮምሽ እኔ ብቻዬን መዳን አለብኝ የምለው አይደለም። ያለኝን መክሊት አትርፌ ህዝቡን መልሼ ወደ ቤተ ክርስቲያን አስገብቼ አዎ አትርፌ ተያይዘን አንድ ላይ ለመንግስት ለመብቃት መጣር እንጂ ብቻዬን መሮጥ ምንም ጥቅም የለውም። መክሊት እንደቀበረ እንደዛኛው ሰው ነው። አሁን መክሊታችሁን አትቅበሩ። ክርስቶስ መክሊት እንድናተርፍ ይፈልጋል። ክርስቲያኖች ናችሁ። አምላካችንን እየተከተልን ነው። በቤተ ክርስቲያን ጉያ ውስጥ ነው ያለነው። ግን እንዳንወጣ እንዳንሄድ ወንድሜ በደንብ አድርጎ ነው የነገረው። ጢሲ ተከመ መኖ ደሙንሶ ሃይማኖት ቀየለ ዋለ ያከመ መተኮ ጠሙ ሚናኖናሚ ሀዌን የበኩት ኦሲን ሀዌን የበኩት አሞ ቆጥ ተቀየለ ሙልበየ ዮመን ለሆቢያንኒ ኦርቶዶክስ ጠለኒ ለሆ ኦርቶዶክስ ጠለኒ ጢሶ ጢስታ ኪላ ዋሪ አከማ ማይን መጥተዋል ኤ መንቺስ ከባት በቂቴን ጌርኩ ይመራ ተማሮ አንሳ ኢየሱስ ክርስቶስ ብሏል። አያችሁ አሁን ይቺ ቤተ ክርስቲያን የምትመግባን ብዙ ነገሮች አሉ። የህይወት ምግብ እሱ። አሁን ስንራብ ወደዚህ እንምጣ፣ ነፍሳችን ስትጠማ ወደዚህ እንምጣ ልንጠጣ፣ ስንራብ ወደዚህ እንምጣ ልንበላ። ለምን ይሄ ሰው እንዲህ ነው የሆነው? አዎ ተመልከቱ። መጨረሻ ላይ መንፈስ ቅዱስን ከተቀበለ በኋላ ሀብተ መንፈስ ቅዱስ ወይም የመንፈስ ቅዱስን ሀብት ከተቀበለ በኋላ ይሄ ሰውየው ፈሪ አልሆነም። መጀመሪያ በሌሊት አይደለም የሚሄደው፣ ወደ ጌታ እየሄደ ነበረው በሌሊት ነው። በኋላ ግን በአደባባይ ላይ ተመልከቱ። እግዚአብሔር ሲመርጠን እንደዛ ነው። ሞትን አይፈራማ፣ መገረፍን አይፈራም፣ መጠማትን አይፈራም። ራቁትነት ምኑም አይደለም። ከክርስቶስ ፍቅር አይበልጥም። ወዳጆቼ ከክርስቶስ ጋር ከሆንን ራቡ አይሰማንም፣ መጠማቱ አይሰማንም፣ መገረፉ ምንም ማለት አይደለም፣ መከራው ምንም ማለት አይደለም። አረ አሁን ባለንበት ዘመን ወጣቶች ደረታቸውን ለጥይት እየሰጡ አይደል እንዴ? ይህ የክርስቶስ ፍቅር እኮ ነው እንዲህ የሚያደርገው። አንገታቸውን ለሰይፍ እየሰጡ አይደል እንዴ? የክርስቶስ ፍቅር እኮ ነው። ክርስቶስን ከሚክድ ከአንገቴ መስቀል ከሚቆርጥ ታና አንገቴ ውሰዱ፣ ታና አንገቴ ውሰዱ። ስለዚህ ልክ ከዚሁ ምንም ባለስልጣን ብትሆኑ ወይም ስልጣን ውተን ቃቺ ባለስልጣን ውተን ሹመቶተንሚ ኤመንቺሱን ደመነን ቤተ ክርስቲያን ሲደመን ወዳጆች ሕፃናትም ጭምር አሁን እዚህ ያልተወለደ የለም። ሰው ከሸመገለ በኋላ ዳግመኛም ይወለዳል። አያያችሁ፣ የ50 ዓመት ሰው ቢጠመቅ የ40 ቀን ሕፃን ነው ለቤተ ክርስቲያን ማለት ነው። የ80 ዓመት ሽማግሌ አዲስ ወደ ክርስትና መጥቶ የልጅነትን ጥምቀት ቢጠመቅ እንደ 40 ቀን ሕፃን ነው። የ80 ዓመት ሽማግሌ የሆነች እናት መጥተ ብትጠመቅ
የ80 ዓመት የ80 ቀን ሕፃን ነች ለቤተ ክርስቲያን ማለት ነው። ይሄ ሰውም ቢሸመግልም በሸመገል ወይም ራሱ ተክለ ሰውነት ከፍ ባለው ሰዓት ላይ መጥቶ ወደ ክርስቶስ መጥቶ ያን ተግባራዊ ቢያደርግ ሕፃን ነው ማለት ነው። እግዚአብሔር በቤተ ክርስቲያን እንድናድግ ይርዳል። ከክፉ ነገር ሁሉ ይጠብቀን። ከምንም በላይ ዓለም ላይ ከመቅበዝበዝ ወደ ቤተ ክርስቲያን መጥተን ቃለ ወንጌሉን እንድንሰማ እግዚአብሔር ይርዳን። መጨረሻችንን ያሳምርልን። ከክፉ ነገር ሁሉ ይጠብቀን። የመብርሃን የቅድስት ድንግል ማርያም የቅዱሳን የሰማዕታት የጻድቃን ረድኤት በረከት ቸርነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።